ይሄን ነው የምትፈልገው? ይሄን ነው የምትፈልገው? በቃ በቃ አልችልም።
እኔ
በቃ በማይሆን ነገር ነው አይንህን ራሱ ማየት ከእንግዲህ አልፈልግም ማለት ነው።
አንተ እኔ መታኝ።
በጣም ያስጠላ ስራ ነው።
ሂድ፣ ሁላችሁም ጥርግ በሉ ሂዱ። ሁላችሁም አንድ ሰው እንዳይቀር፣ ቤት ውስጥ እንዳይቀር አንድ ሰው። ለምን እኮ ሁላ አንድ ሰው እንዳይቀር።
እንዴ በግዳጅ እያስገደድከኝ ነው እንዴ? እኔ እኮ ህፃን አይደለሁም፣ ህፃን ልጅ አይደለሁም። ለምን ታፈጣለህ? ህፃን ልጅ አይደለሁም። በቃ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ይቅርታ በጣም ስለተበሳጨሁኝ ነው። ቤተሰቦቻችን ትላንትና እኔ ሳወራት ትንሽ እንትን የተረዳችኝ ወይም የገባት መስሎኝ ነበር። ማለት ነገሮችን ቀለል አድርጋ አይታ ምናልባት ይቅር ትለኛለች ብዬ ነበር። እኔ አጥፍቻለሁ ቤተሰቦቻችን፣ ለእናንተ መደበቅ የማልፈልገው ነገር ምንድነው? አጥፍቻለሁ፣ በቃ ጥፋት አጥፍቻለሁ። ግን ደግሞ አምኜበት ይቅርታ ጠይቄያለሁኝ እና ጥላኝ እንድትሄድ ደግሞ አልፈልግም። እነሱን አጥቼ እኔ ቤት ውስጥ ምኖረው ለእነሱ ነው። ልጄን አጥቼ እሷን አጥቼ ጭራሽ ነው መኖር ማልፈልገው ማለት ህይወት በጣም ነው የሚያስጠላኝ። ራሴ ላይ ሁላ ሌላ እርምጃ ሌላ ነገር ሁላ ልወስድ ይችላለሁ። በቃ እኔ በጣም እንትን የምለው ማለት ነው። አሁን ወጥቼ ነው የተመለስኩት። ውጭ ላይ ወጥቼ የሆነ ነገር ለማድረግ ወጣሁኝ። ትንሽ ደቂቃ ነው የቆየሁት፣ 15 ምናምን ደቂቃ። ስመለስ የሉም፣ ሁለቱም የሉም። እሚትም የለችም፣ እሷም የለችም። የት እንደሄዱ ማውቀው ነገር የለም። እኔ በቃ አጥፍቻለሁ አይደል እንደ ይቅርታ እንዲደረግልኝ ብቻ ነው የምፈልገው እኮ ሌላ ነገር አይደለም። ከፈለገች እኔ ወጥቼ ራሱ መኖር እችላለሁ። እኔ ራሴ ወጥቼ ውጭ ላይ መኖር እችላለሁ። ከዛ በኋላ ሰላም ይፈጠራል ነው በቃ ሀሳቤን። ቀስ እያልኩኝ ነገሮችን ለማስተካከል እሞክራለሁ። ሰው አይደለሁ እንዴ? እሳሳታለሁ አይደል? ባዶ ቤት እኔ ምን ያደርግልኛል? ይሄ ጄሶ በሲሚንቶ የተገረገደ ግድግዳ ምን ያደርግልኛል ሰው ከሌለው? ምን ለምንድን ነው ባዶ ቤት ጥለውብኝ የሚሄዱት? ልጄ የታል? የለም። ሚስቴ የታለች? የለችም። ለዚህ ሁሉ ጥፋቱ የኔ ነው። አምኛለሁ እኮ ጥፋቴን የኔ ነው። ግን ቢያንስ እኔ ከዚህ ቤት እነሱ እንዲወጡ ሳይሆን የምፈልገው ራሴ ወጥቼ ደስ ባለኝ ሰዓት ላይ ተመልሼ እነሱን ለማየት፣ እነሱን በሚናፍቁኝ ሰዓት መጥቼ ለማየት ነው የምፈልገው። ሌላ ነገር አልፈልግም። ማንም የለም ከጎኔ። የት አለ ዮናስ? የት አለ? የለም። እመጣለሁ ብሎ ነበር። ዛሬ ራሱ እመጣለሁ ብሏል ምናምን ሲሉ እነሱ ናቸው ሲያወሩ የሰማሁት፣ እኔ ጋር አይደለም። ያውም እኔን አኩርፎኛል፣ ዘግቶኛል። እኔ ግን እመጣለሁኝ ብሎ ጠዋት ላይ እነሱን ሲያወራ ሰምቻቸዋለሁ። እሱም መጥቶ ነው ይዟቸው ሄደው ወይስ የት እንደሄዱ የማውቀው ነገር የለም። እኔ ከእንግዲህ ቤተሰቦቻችን እዚህ ቤት ውስጥ ባዶ ቤት ውስጥ መኖር አልፈልግም። መኖር ራሱ ነው የሚያስጠላኝ። በቃ የራሴ ያጠፋሁት ጥፋት አለ ራሱ አይምሮዬን ሕሊናዬን እንትን እያለኝ ነው፣ እየቆረቆረኝ ነው። በዛ ላይ ደግሞ ድጋሚ ሌላ ጥፋት ሌላ ቤት ውስጥ ቤት ሲበተን ማየት በጣም ነው እንትን የሚለው የሚያበሳጨውም የሚያናድደውም ማለት ነው። ሰላም አትለኝ። አንተ የት ሄደው ነው ራስህ እኮ የት ሄደው ነው? ጠዋት ተደዋውላችኋል ነበር? እኔ ወጥቼ የተመለስኩ የሉም እነሱ።
እኮ ታዲያ እዚህ ቤት ያለው አንተ ነህ። እኔ ምን የማውቀው ነገር አለ?
አልደወሉልህም? እ?
ደውሉልኝም እንዴ? ምንድን ነው የምትቆጣው ነገር ደግሞ?
ታዲያ የት ሄደው ነው ካልደወሉልህ?
ገና መምጣት እኮ ነው። እኔ አልተደዋወልንም። ዝም ብለህ አሰማኝም እንዴ? እኔ የማውቀው ነገር የለም።
ደውል እስቲ።
ቤት ያለው እዚህ አይደል? አንተ አይደለህ እንዴ?
ደውል እስቲ።
ለምንድን ነው የምደውለው?
ተደዋውላችሁ የለ ጠዋት ላይ እነሱ ጋር ልትመጣ፣ እኔንማ አትፈልገኝም። እነሱ ጋር ነው አይደል የመጣው? ደውልላቸው። የኔን ስልክ አታነሳም እኮ፣ የኔን ስልክ አታነሳም።
ጊዜ ደውዬ የማወራው
ቀጥቅጬ ቀጥቅጬ አቅቶኛል እኮ። መች ደወልኩ አንተ ጋር? እነሱ ጋር ደውል ነው ያልኩ። የኔን ስልክ አያነሱም እነሱ።
አልደውልም። ብደውልም እኔ በራሴ ጊዜ ደውላለሁ። ደግሞም ደውዬላቸዋለሁ።
እና የት ናቸው? የት እንዳሉ ታውቃለህ?
ለምን እንደ አዲስ ትሆናለህ?
ስለዚህ የት እንዳሉ ታውቃለህ ማለት ነው። አብራችሁ ነው እንትን እያልክብኝ ያለው።
እኔ እነሱ አሉ ብዬ ነበር የመጣሁት፣ እውነት ለመናገር ማለት ነው። በቤት ያሉ መስሎኝ እኔ እነሱን ለማውራት ነው የመጣሁበት ምክንያት ማለት ነው። ጭቅጭቅ አስጠልቶኛል። እኔ አሁን ምንም እንድትለኝም አልፈልግም።
እኔም ልጨቃጨቅህ አይደለም። ሂድና ብቻ እንትን እቃ ልላክህ ገዝተህልኝ
እና ምን እያልክ የምን ዕቃ ነው የምልክህ?
ሱቅ ሄደህ እዚህ እንትን ገዝተህልኝ ና እነግርሃለሁ። ሂድ።
ለምንድን ነው ራስህ አገዘው? ራስህ መግዛት አትችልም?
አልወጣም። እኔ ከቤት መውጣት አልፈልግም ከዚህ ቤት።
እኔም አልፈልግም።
ወጥተህ ገዝተህ እንትን በልልኝና ይሄን
አልገዛም። ምንም ነገር መግዛት አልፈልግም።
እዚህ ውስጥ ያለውን ውሃ ድፋና አይሰጡም። እንትን ዝም ብሎ አይሰጡም።
አሰማኝም።
ግማሽ ሊትር አረቄ ገዝተህልኝ ና በቃ። ይሄንን ነው የምትፈልገው? አይሰማም እንዴ?
ጭራሽ አረቄ እንድገዛልህ ነው?
አዎ ሂድ ገዝተህልኝ ነው በቃ። ምን እስቲ ልጠጣ፣ ምን ታመጣላችሁ? ተሳሳትኩ አልኩ አይደል እንዴ? አጥፍቻለሁ አልኳችሁ አይደል? ለምንድን ነው ሰው ማትረዱት?
ቆይ ምን ልሁን?
ምን እንደሆነ ለምንድን ነው እሱ ባለፈው
እና እንደነሱ እኔም ርቄ ወይንም ደግሞ እንደነሱ እኔ ሲጀመር አንተ ጋር አልመጣሁም። በቃ እንዴ
አውቃለሁ፣ እኔ ጋር እንዳልመጣ አውቃለሁ። ስልክ ግን ወንድሜ ታናሽ ወንድሜ ነህ። ስልክ መላክ አለብህ።
ወንድምነቱ ትናንትና አለፈ እኮ። አልገዛም። ለምንድን ነው የምገዛው? ጭራሽ በግዳጅ እያስገደድከኝ ነው እንዴ?
ይህን ውሃ ዛሬ ደፍተህ ሄደህ ድፋና ገዝተህልኝ ና አረቄው። አልፈልግም በቃ።
በስህተት ላይ ስህተት ልደግም ትፈልጋለህ? እንዴት እያሰብክ ነው? አሁንም እንደ ሕፃን እያሰብክ ነው።
ምን አለ? ለምንድን ነው የማልጠጣው? ምን አለ? ምን አለኝ ቤት ውስጥ? እስቲ ምንድን ነው ያለ? ምን አለኝ?
እንደ ተራና እንደወረደ አስተሳሰብ እንዳለው ሰው መጠጥ ልጠጣ?
አዎ።
በጥፋት ላይ ቢያንስ እስቲ አሁን እንኳን ቢያንስ አይምሮውን ተጠቀመው።
እንደዛ አይደለ? እንደዛ አይደለ ወይ? አስተሳሰቤ የወረደ አይደል? እንደዛ አይደል?
አይምሮውን ተጠቀመው።
የምታስቡት እንደዛ አንተ
ቢያንስ አሁን ከጥፋትህ ጥፋትህን ለማሻሻል ሞክር።
አንተ ፎቶ አይተህ አጥፍቷል ብለሃል አይደል?
በጥፋት ላይ ጥፋት
ልክስክስ ነህ ብለኸኛል አይደል? እንዲህ እኮ ነው፣ በቃል እኮ ነው ልክስክስ ነህ ብለህ የተናገርከኝ።
እና ያየሁትን ነገር ላላምን ነው፣ ያየሁትን ነገር ላላምን፣ እንደዚህ አይነት ነገር አይቼ ወንድሜ ያደርጋል ብዬ ለሰከንድም የማላስበውን ነገር እያየው ምን እንድልህ ፈልገህ ነበረ? ምን እንድልህ ጠብቀህ ነበር?
ምንም እንድትሰድበኝ።
ታዲያ በቃ ዝም በላ።
ወንድም ነኝ።
እኔ ወንድሜ ነህ አይደለህም እያልኩህ አይደለም።
ታናሽ ወንድሜ ነህ አይደል? ሳዝህ የምትሰማ ከሆነ፣ ሳዝህ ቃሌን የምትሰማ ከሆነ በፊት እንደምልክህ ሄደህ ገዝተህልኝ ና በቃ።
አልገዛም። በግዳጅ እኮ እያስገደድከኝ ነው ያለው። በግዳጅ ማለት ነው። አልገዛም በቃ። እንዴ ያለሁበትን ነገር ቆይ ጥፋተኛ ሆነ ቢያንስ ከጥፋት ለመማር እና እንትን ለማለት ስትሞክር መመለስ ሲገባ ጭራሽ የባሰ።
መታኝ እኮ። መታኝ።
እኔ ይኸውልህ በቃ አይምሮዬን እየተቆጣጠርክ ነው እንጂ በጣም እያናደድከኝ ነው ያለው።
እኔ ራሱ በጣም እያናደድከኝ
ከአንተ ማይጠበቅና ለአንተ ማይሆን ነገር
ገዝተህልኝ ና በቃ፣ ገዝተህልኝ ና በቃ።
ቆይ ለምን አትሆኝም? ለምንድን ነው የማትተወኝ እንዴ? በግዳጅ እያስገደድከኝ ነው እንዴ? እኔ እኮ ህፃን አይደለሁም፣ ህፃን ልጅ አይደለሁም። ለምን ታፈጣለህ? ህፃን ልጅ አይደለሁም። በቃ በራሴ ማድረግ ያለብኝን ነገር ነው ማደርገው አይደል?
አንተ እንዴ
ይሄን ነው የምትፈልገው? ይሄን ነው የምትፈልገው? በቃ እኔ በቃ አልችልም።
እኔ መታኝ።
በቃ በማይሆን ነገር ነው እንትን እያልከኝ ያለው።
አንተ እኔ መታኝ።
አዎ ይሄን ነው ነበር የምፈልገው።
መታኝ።
በቃ
እኔን መታኝ ወይ?
ያደረግከው ነገር ምንም ዝቃጭ ነገር ነው። በቃ ከአንተ ማይጠበቅ።
ዝም በል። ዝም በል። ዝም በል።
አንተ እኔን መታኝ፣ እኔም በጥፊ መታ።
አንድ ነገር ልንገርህ፣ እንዳንተ ስራ ቢሆን እንዳንተ ጥፋት ቢሆን ኖሮ ማለት ነው እግዚአብሔር ነው የምልህ እሙ ራሱ እስካሁን እዚህ ቤት መቀመጥ
ሄደችልህ እኮ ሄደች፣ ሄደች፣ ሄደች።
መሄድ ነበረባት። እንዳንተ ጥፋት ቢሆን ኖሮ
እንኳን ደስ ያለ ሄደች። ምን እንደው ታዲያ ልጄን ይዛ ሄደች። ሄዱ። ማንም የለ ቤት ውስጥ አንተ ራሱ እስካሁን ምን እንደምትሰ ሄዳለች።
አልሄዱም። አልሄዱም ከምል በላይና እየታገሱ ነው ያሉት። እየታገሰች ነው ያለችው። እኔ
ሄዳለች፣ ሄደች። ትዕግስቷን ጨርሳ ባዶ ቤት ጥላኝ ሄዳለች።
አልሄደችም።
የት አለች ታዲያ?
በጣም እየታገሰች ነው።
አሳይኝ።
ችግር የለውም እሱ መንገር አይጠበቅብኝም፣ ግን አልሄደችም።
አሳይኛ፣ የት አለች?
አልሄዱም። ግን እኔ እንደነሱ ልታገስ አልችልም። አይንህን ራሱ ማየት ከእንግዲህ አልፈልግም ማለት ነው። በጣም ያስጠላ ስራ ነው።
ሁላችሁም ጥርግ በሉ ሂዱ። ሁላችሁም አንድ ሰው እንዳይቀር ቤት ውስጥ እንዳይቀር አንድ ሰው። ለምን ሁላ አንድ ሰው እንዳይቀር